ሳይመን በርገ ይባላል። ለ3 ዓመታት ያህል መስታወት ላይ ሲጨነቅና ሲጠበብ ነበር። በእኒህ ዓመታትም መስታየትን በመዶሻ እየፈነከተና እየጠረበ በሚያመርታቸው ስዕላት ስኬታማ ነው። መስታየት መልክ ማሳያ፣ መዋቢያ፣ የገዛ ራስ ምስል አንጸባራቂ መሆኑን ክዶታል። ይልቁን መስታየቱን እያባበለ ሲጠርበው የነበረን መልክ አዲስ ውበት ይደርብበታል። በስሱ መስታወቱን እየፈነከተ መልክ ያስሳል። በአንድ መስታወት ላይሰምርለት ይችላል። እስከ አምስት ትልልቅ መስታየት ሊፈጅ ይችላል። የፈጀውን ይፍጅ እንጂ የያዘውን ፎቶ በመስታየት ላይ ከርክሞ ሳይስል አያርፍም። ባተሌው ከያኒ ሳይመን በርገር። የአንዲት መስመር መዛነፍ ተጨማሪ የመስታየት ወጪ እንዲያወጣ ታደርገዋለች። ይህ ብቻ አይደለም ጣጣው። ብርጭቆ በባህሪው monochromatic ወይም ነጠላ ሞገድ ብርሃን የያዘ ነው። ስለሆነም የጨለማንና የብርሃንን ልኬት ለመፍጠር አስቸጋሪ ያደርገዋል። ቢሆንም የጥላውን አወዳደቅና ብርሃኑን በጥልቀት እስኪረዱ ድረስ ማሰስ የተለመደ ነው። የአሳሳል ሂደቱ በነጭ ሸራ ላይ በእርሳስ ከሚሳለው አይለይም። ነገር ግን በጨርቅ ሸራ ፋንታ መስታወት፣ በእርሳስ ፋንታ መዶሻ ይተካል። የስዕል ስራውን ለመጀመር በጥንቃቄ ፎቶ ያነሳል። ፎቶውን እያመሳሰለ በመስታወት ይገለብጣል። ብርጭቆ ተፈልፍሎ የሰው መልክ ይታነጻል ቢሉ ድንቅ ነው። ድንገተኛ አደጋ የደረሰበት ከሚመስለው የተፈነካከተ መስታወት ውስጥ ውብ የኪነት አሻራ አለ ቢሉ ግሩም ነው።
Ich habe auch gern, wenn ein bisschen gewisse Abstraktion.
የሆነ አለ አይደል ረቂቅ ንክኪ ያስደስተኛል። መስታወቱን አንዴ ስመታው የሸረሪት ድር የመሰሉ መስመሮች ይነሰነሳሉ። አንድ ሁለቴ ስደግመው የመስተዋቱ አቅም በቁጥጥሬ ስር ይሆናል። ከዚያም እየወደድኩት የስዕል ንድፌን በእርሳስ አሰምራለሁ።
ቴክኒኮቹን በሙከራና በስህተት ድግግሞሽ ያገኘ ነው። አርቲስቱ ድካሙ ቀሎለታል። የአንድን ፎቶ መልክ ለማግኘት መስታወቱን ምን ያህል ጊዜ ቢመታው እንደሚያገኘው ያውቃል። በእርግጥ የመስታየቱ አይነት ወጥና የተለየ ነው። ለደህንነት የሚከለል መስታየትን ነው የሚጠቀመው። ይህም በውስጡ የፕላስቲክ ሽፋን ስላለው ሲሰበር የሚቆመጥ ሳይሆን ተያይዞ የሚፈረፈር ነው።
Man schon gesehen, also.
እንደ አሸን የበዛ ስብርባሪ ብርጭቆ ፈጃለሁ። ግን አንዱ የተመረጠው መስታወት መልካም ኪነት ይወድቅበታል። ያ እጅግ የሚያረካ ነው እና ደግሞ ሰዎች በየቦታው የማያዩትን እዚህ ሲያገኙ ደስ ይላል።
የሥነ ጥበብ አንዱ ክንፍ የሆነው ስዕል በዘውጉና በቅጥንብሩ በርካታና ውስብስብ ሆኖ ይስተዋላል። ይህ የመስታየት ስዕል ሰፊ ጊዜ የሚፈጀው ጥልቀት ያለው ነጭ ጥላዎችን በብርጭቆ ላይ መፍጠር ነው። የሰመረ ምስል እንድንገነባ የሚያደርገውም እርሱ ነው። አርቲስት ሳይመን ስራዎቹን መደብር ላይ አቅርበዋል። አንዱን ስራውንም ወደ በርን ልኮታል። የስዕል ጋለሪዎችም አሉት። ከሳይመን ሁኔታ ሳቅ የሚፈጥርም ነገር አለ። አይኑን በቅርብ እንዲታይ አይፈልግም፣ ይሸሸጋል። በተመልካች ሁኔታም ደግሞ ዘና ይላል።
Am Anfang habe ich immer gedacht, ja, du musst
የመስታወት ስዕሉን እንዲረዱት ተመልካቾች የት ላይ መቆም እንዳለባቸው አስረድቼ ነበር የማሳየው። ምክንያቱም የታለ ስዕሉ እያሉ ይጠይቁኛል። የሚያዩት የተሰባበረ ብርጭቆ ብቻ ይሆናል። የተደከመበትን ኪነት አይናቸው ይዘለዋል። አሁን ግን በቃ ስዕሉ ተበላሽቷል እያልኩ ብሸኛቸው እወዳለሁ። የተሰበረውን እያሳየሁ ይህ ጥበብ ነው ስላቸው ከዋናው ጥበብ የራቀ መደነቅ ላይኖራቸው ይችላል። ጥበቡን ግን አስሰው ይደርሱበታል።